የድሮ ፍቅረኛዋ መጣ፣ የልጅነቷ የቃቃ ባሏ መጣ ማለት ነው። በዚህ ስሙ አቤላ ይባላል። እንግዲህ በዛኛው ስሙ ደግሞ የጽናትዬ ባለቤት ኪራዬ ማለት ነው። ኪራዬ መጥቷል። የምር በጣም ደስ ይላል። ዴ ክሩቤልን በቃ በዚህ ደግሞ ሊያበግነን ይሆን ወይም ደግሞ ሊያስደስተን ይሆን አናቅም። ነገር ግን መጥቷል ማለት ነው። በንግግርህ በጣም አዝኛለሁኝ። እዚህ ቤት ከመጣህ ጀምሮ በምትናገረው ነገር በጣም ነው ያስቀየምከኝ ብላ አበጀሽዬ በጣም ተቀይማ በጣም ተናዳበታለች ሳሚ ላይ። ሳሚ ደግሞ በጣም ይቅርታ እኔ እኮ እየቀለድኩ ነው እና በንግግሬ ካስከፋሁሽ፣ በማደርገው ድርጊት ነገር ካስከፋሁሽ በጣም ይቅርታ፣ ከይቅርታ በላይ ምንም የለም መቼም አበጀሽዬ ይቅርታ አድርጌልሃለሁ ከልብህ መሆኑ ያስታውቃል እያለችው ነበረ ማለት ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦቼ ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። የዋዳን ድራማ ቀጣዩን ክፍል ይዤ መጥቻለሁ ማለት ነው ውዶችዬ። እንግዲህ የዋዳን ደስ በሚል ሁኔታ ዛሬ ደግሞ ሌላም ጨመርመር ብለውበታል ማለት ነው። እነ ኪራ እነ አቤላ መጥተዋል ማለት ነው። እና እንግዲህ አበጀሽ room እያጸዳች ሳሚ መጣ ማለት ነው። ከዛም በኋላ እሷ በደንብ በቃ ወሉ ያሉ በደንብ አጽድቼዋለሁ እያለች ከሳሎኑ ከምኝታ room ኡ ጋር በጣም እየታገለች ነበር ማለት ነው። ከዛ ሳሚ ገባ። ከዛም በኋላ ውይ እያጸዳች ነው እንደ በጣም ይቅርታ አላት ማለት ነው። ዝም አለችው። አረ ምን ሆነሽ ነው አበጀሽ እንዴ? ይቅርታ ነው እኮ ያልኩሽ። ከዛም በኋላ አንተ ቆይ እኔ ግን ምን አስከፍቸሽ ነው? እስኪ ንገሪኝ አበጀሽ። በጣም ነው በቃ የምትጠይኝ፣ ደግሞ ስታይኝ ሁሉ ትሸሽኛለሽ። ምን አድርጌሻለሁኝ? ሳላውቅ ያስከፋዎች ነገር አለ እንዴ አላት ሳሚዬ ማለት ነው። በጣም እንጂ አንተ በንግግርህ በጣም አዝኛለሁኝ። እዚህ ቤት ከመጣሁ ጀምሮ በምትናገረው ነገር ታሰቃየኛለህ፣ ትስቅብኛለህ እና ይሄ ነገር በጣም ነው የደበረኝ፣ በጣም ነው ያናደድከኝ አለችው ማለት ነው። ውይ እየቀለድኩ ነበር እኮ አላት። ውይ አፍንጫውን ከመታህ በኋላ የመታው እንዴ ደም በደም እንድትሆን አይደለም እንዴ ማለት ነው አለችው ማለት ነው። ምን ማለት ነው? ብቻ ግን ያ ለማለት የፈለገችው አንድ ሰው መተኸው ከዛም በኋላ ግን እንድትደማ አይደለም እኮ ለማለት ፈልጋ ነው ንግግሩ እንግዲህ ማለት ነው። ከዛ ሳሚ በጣም ይቅርታ አላም ማለት ነው። እሺ ከልብ ከሆነ ይቅርታ አድርጌልሃለሁኝ እኔ ለይቅርታ ችግር የለብኝም ገበያ ሄጄ አልገዛው አለችው ማለት ነው። መቼም ያበጀሽ ነገር ያስቃል። ከዛም በኋላ በቃ በጣም ይቅርታ በጀሽ፣ ድጋሜ ደግሞ አይለመደኝም አለ ማለት ነው። ኦ አንድ አይነት ነገር ቦታ እየቀያየሩ ጠየከኝ፣ በቃ ከልብህ መሆኑ አስታውቆኛል። ምን ማለት ነው አላት ሳሚ ማለት ነው። አበጀሽን ማለቴ ይቅርታ ከልብህ መሆኑ ያስታውቃል። ድጋሜም አላጠፋምም ማለቱ ያው ነው። ሁለቱም ቦታ ቢቀያየርም ሁለቱም አንድ ነው። ስለዚህ ይቅርታ አድርጌልሃለሁ አለችው። ከዛም በኋላ ግን ምንድን ነው እዚህ ማለቴ እዚህ የገባሽው ዛሬ ሲላት፣ አይ የዋዳ እናት በደንብ አጽጁ ብላኝ እሷ ነች አለችና እኔ ልሄድ ብላ ሄደች። በሌላ በኩል ሳሚና የዋዳን እንግዲህ እያስታወሱ ነበረ። በትውስታ ሂደው ነበረ እና ይኸው ስለ ፍቅራቸው ነው። እኔ አንተን በማገኘቴ በጣም ደስተኛ ነኝ። ነገር ግን ደግሞ ከና ከአባቴ እየተደበኩኝ አንተን ማገኘቴ በጣም እየከበደኝ ነው እና እሱ ነገር እንዴ አባትሽ በጣም አጎትሽ በጣም ናፍቆሻል እንዴ አላት። አዎ አጎቴ ናፍቆኛል ሳሚዬ አለችው። እንዴ እኔ እኮ በጣም ነው የምወድሽ። በእርግጥ የአጎትሽንና የእናትሽን ቦታ ላልተካልሽ እችላለሁኝ። ነገር ግን ያው አለ አይደለ ሁሌም ከጎንሽ ሆናለሁኝ። ላንቺ ብዬ የማልከፍለው መስዋዕት የለም አላት ማለት ነው ሳሚ። እሺ ብለው ተቃቀፉና ወደ መኝታቸው ሁለቱም ተለያዩ። በሌላ በኩል እንግዲህ ማህዬ ወደ ሳሚ ክፍል መታ ነበር ማለት ነው። እሱም ደግሞ ያው ስለ ሂሩት ጉዳይ ነው እና ስለ ሂሩት ጉዳይ ግን እንዴት አደረግክ? ማለቴ እንዴት ማናቀው ሰው ቤት እኛ ዝም ብለን እንሄዳለን ዶክተር ብለን ስትል፣ አይ ምንም ችግር የለውም ያው ዝሮ ዝሮ የሌላ ሰው ሳይሆን እኮ ያችን ቤዛን ታውቂያታለሽ፣ እሷ ናት ያመቻቸችልን ዶክተሯን። ስለዚህ ምንም ችግር የለውም አላት ማለት ነው። እሺ እንደዛ ከሆነ ሌላ እንደምጠይቅህ ጥያቄ አለኝ። ምንድን ነው? ጠይቂኝ። ማለቴ ከዮአዳን ጋር ያለህ ግንኙነት ምንድን ነው? ምንም አይነት ግንኙነት የለኝም አላም ማለት ነው። ኧረ እባክህ አቷሸኝ። ዮአዳኔም እንደምታፈቅረህ አውቃለሁ፣ አንተም እንደምታፈቅራት አውቃለሁ። ነገር ግን አይ ቆይ ሳጨርሽው አለና እኔ ዮአዳኔ በጣም አፈቅራታለሁ፣ ለእሷ ብዬም የማላደርገው ነገር የለም አላት። እንኳን አሁንና ያኔ አላት። ያኔ እኮ ስለምታሳዝንህ ነበረ። አሁን ላይ ግን ለየት ይላል። ማፍቀርና ሌላ ነገር አንድ አይደለም አለችው ማለት ነው። ምንም ችግር የለውም የዋዳኔ ብዙ መስዋዕት ታስከፍልሃለች። ሲቀጥል ደግሞ የዋዳኔ እኮ በጣም ብዙ ችግሮች አሉባት ገና ከልጅነቷ ጀምሮ ነው እና አደራህን አለችው ማህዬ። ምንም ችግር የለውም ማሂ አታስቢ፣ ግን ስለ ደበኩሽ እስከ ዛሬ ድረስ በጣም ይቅርታ፣ እኔና የዋዳኔ ጓደኛሞች ነን አላም ማለት ነው። ምንም ችግር የለውም ነገር ግን ሁሉንም ነገር ወደፊት እናየዋለን ብላ ማሂ ሄደች። በሌላ በኩል ሳሚና የዋዳን እንግዲህ ሂሩት እየዋሸች ይሁን እየዋሸች አይሆን ወደ ውጭ አውጥተው ለመለየት ነበር። ከዛ አበጀሽ ከተፋለችባቸው ማለት ነው። የት ልትወጣ ነው ስትል ይሄ አይመለከትሽም፣ ይሄ አንቺ ጉዳይ አይደለም፣ አንቺ ወደ ቤትሽ ግቢ ብለዋት እንግዲህ እሷ ግን አልገባችም፣ እየተከተለቻቸው ነበረ ማለት ነው። ከዛ ሳሚና የዋዳን አሽከርክረውን ቢጥሏትም እንግዲህ ሴትየዋ የእውነትም ታማለች መሰለኝ። ምንም ነገር ያደረገችው ነገር እንቅስቃሴ የለም። ከታች ሳሚና አበጀሽ እንግዲህ ያዙላት ማለት ነው ይሄን መንጃውን። ከዛም በኋላ እንዴት እንደዚህ ታደርጊያለሽ ብላ አበጀሽ በጣም ተቆጣቻት ማለት ነው። እንደዛ አትበይ፣ እኔ ማድረግ ስላለብኝ ነው ማድረግ ነበረብኝ ብላ አበጀሽም መልስ ሰጠቻት ማለት ነው። በሌላ በኩል እንግዲህ ሜሮን እና አሁን አዲሱ ሀበስ ነው ሀበስ ብቻ ሽፍታ ማለት ነው። እንዲሁም ደግሞ የሳሚ እናትን እያስጨነቋት ይገኛሉ ማለት ነው። ምክንያቱም የሀብት በሙሉ ያለው የት ጋ ነው በማን ስም ነው እያለ ሲላት እንግዲህ የሳሚ እናት ያለው በይዋዳን ነው፣ ሀብቱ በሙሉ በይዋዳን ነው ብላ አለች ማለት ነው። ይህ ሁሉ እንግዲህ ሜሮን ለካስ የሰውየው የሀብ ሀብ ነው ሀብ guard ነበረች ማለት ትችላላችሁ ማለት ነው። እና እሱ ከሄደ በኋላ እንግዲህ አንቺ ግን ከዚህ ሰውዬ ጋር እንደተገናኘሽ ብላ ጠየቀቻት ማለት ነው። እሱ አይመለከትሽም፣ ነገር ግን ልንገር መናገር ከፈለግሽ ልንገርሽ፣ መስማት ከፈለግሽ፣ ምክንያቱም እኔ ቅምጡ ነበርኩኝ እሱ ጭፈራ ቤት ስሰራ እንደነበረ አለቻም ማለት ነው። እዊ እሱ እኮ በጣም ኃይለኛ ሰው ነው ነገርኩሽ፣ ራስሽን ጠብቂ። ሲቀጥል ደግሞ ለሂሩት በጣም ብዙ ሚሊየን ብር አበድሯት ነበረ። ያንን ስላልሰጠችው ነው ይሄንን እሷ ባደረገችው ነገር እኔን እንደዚህ የሚያሰቃየኝ አለቻም ማለት ነው። ከዛም በኋላ አይ እሷ ለልጇ ስትል የማታደርገው መስዋዕት የለም እያለች ሜሮን እንግዲህ ለልጁ እየነገረችው ነበር፣ ሰሚን ልትጠቀምበት ማለት ነው። ምክንያቱም የሰሚ እናት ለልጇ ብላ ብዙ ነገር ስለምታደርግ ስለሚያውቁ ማለት ነው። እና በሌላ በኩል ደግሞ ሳሚና ማሂ እንግዲህ እንትና ሊዲያ በባለፈው አደንዛዥ እጽ ሰታኝም ነበረ። አንቺም ጋር አደንዛዥ እጽ የሆነው እንዴት በእንትን ይመስልሻል ወይ በቅጽበት ይመስልሻል ወይ? ሆን ተብሎ ታስቦ ነው። ስለዚህ ሊዲያን ማናገር አለብኝ እያለ እንግዲህ ሳሚም ሊያናግራት ፈልጓል ማለት ነው። እና ማህየም የድሮ ፍቅረኛዋን አገኘችው። ቀጣዩ ክፍል ምን ይሆን? ጠብቁ። አመሰግናለሁ ወዶቼ like።